ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ እንደምናላችሁ። የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው መረጃዎች መካከል አሁን በተሰማ ሰበር ዜና ህወሓት በወልቃይትና በሁመራ መካከል ጦርነት ከፍቷል። ሶስት ሴቶችን ገድሎ ዘብጥያ የወረደው ወንጀለኛ እስር ቤት ውስጥ ትዳር እፈልጋለሁ፣ ማግባት እፈልጋለሁ ብሏል። ወደ ዳንግላም አምርተን በዳንግላ የተከሰተው ነገር በከተማዋ ውጥረት ፈጥሯል። በዝርዝር ትሰሙታላችሁ። በሌላኛው ጉዳያችን ጉግል በቋንቋ መተግበሪያው አገልግሎት ውስጥ ኦሮምኛንና ትግረኛን አካቷል። ከዚህ በፊት የአማርኛ ቋንቋ ብቻ በቋንቋ መተግበሪያው አገልግሎት ውስጥ እንደነበር ይታወቃል። ስለ ኢትዮጵያ ቡና ገበያም እንነግራችኋለን። በታሪኩ ለመጀመሪያ ጊዜ ከፍተኛ የሆነውን ገቢ አግኝቷል። በዝርዝር የምትሰሙት ጉዳይ ነው። መረጃዎቻችን በየዕለቱ እንዲደርሷችሁ like፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። ሰበር ዜና፣ ህወሓት በወልቃይትና በሁመራ መካከል በምትገኘው ማይጋማ በምትባል ስፍራ ላይ በመሆን በሁለት አቅጣጫ ጦርነት ከፍቷል። ጦርነት ልንጀምር ስለሆነ የትግራይ ህዝብ ይዘጋጅ ያሉት ዶክተር ደብረጽዮን ቃላቸውን እውን አድርገውታል። ዶክተር ደብረጽዮን ገብረ ሚካኤል በማዕከላዊ መንግስት ጋር ብቻ ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱ፣ የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ አቅርበው ነበር። የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይን የራስን ዕድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል ዶክተር ደብረጽዮን ገብረ ሚካኤል። ከዚህ ጋርም በተያያዘ ህወሓት በወልቃይትና በሁመራ መካከል በምትገኘው በማይጋማ በምትባል ስፍራ ላይ በመሆን በሁለት አቅጣጫ ጦርነት መክፈቱም ተሰምቷል። ከሰሞኑም ስንለው እንደነበረው እየዳከረች እየተቸገረች በምትገኘው ኢትዮጵያ እንደ ሰው ልጅ ልማድ ነገ ተስፋ የሚደረግበት፣ ተስፋ የሚታለምበት፣ ነገ ብርሃን የሚጠበቅበት፣ በጎ የሚታሰብበት አልሆነም። ከሰሞኑ በዚህም በዚያም ለጦርነት ሲደረጉ የነበሩ ሽር ጉዶች በዛሬው ዕለት አንድ ተብሎ ተጀምሯል። እየረፉ ውጊያ፣ ተጨማሪ የሰው እልቂት፣ መፈናቀል፣ የሀብት ውድመት አሁንም በዋናነት የችግሩ ገፈት ቀማሽ የትግራይ፣ የአማራ፣ የአፋር ህዝብ ነው። በተገኘው አጋጣሚ ተወያይቶ ችግርን ከመፍታት ይልቅ የጦርነት ዝግጅት እያደረጉ እንደ ድራማ በሁለት ከፍሎ ውጊያ አሳዛኝ ነገር ነው። ከዚያኛው ጦርነት በኋላ የሚመጣ ምንም ነገር የለም። የፈረሰ ሀገር፣ የደቀቀ ኢኮኖሚ ነው። ስለዚህ ሁሉም ቆም ብሎ ሊያስብበት ይገባል እየተባለ ይገኛል። የኢትዮጵያ ቡና በታሪኩ ለመጀመሪያ ጊዜ 1 ቢሊዮን ዶላር የውጭ ምንዛሬ አስገኝቷል። የኢትዮጵያ ቡና በታሪኩ ለመጀመሪያ ጊዜ 1 ቢሊዮን የአሜሪካ ዶላር የውጭ ምንዛሬ ማስገኘቱን የግብርና ሚኒስትሩ ኡመር ሁሴን አስታውቀዋል። ሚኒስትሩ በማህበራዊ ትስስር ገጻቸው እንዳስታወቁት የኢትዮጵያ ቡና በታሪክ ለመጀመሪያ ጊዜ በ10 ወራት ውስጥ የ1 ቢሊዮን ዶላር የውጭ ምንዛሬን ማስገኘት ችሏል። ሚኒስትሩ በዚህ መልእክታቸው ለቡና ቤተሰቦች ለዚህ ታሪካዊ ስኬት እንኳን ደስ አላችሁ ብሏል። ኢትዮጵያ በኢኮኖሚ በምትፈተንበት ወቅት ላይ እንደዚህ አይነት ገቢዎች በጣም ወሳኝ ሚና እንዳላቸውም ይነገራል። ወደ ሌላኛው ጉዳያችን አልፈናል። ጉግል በቋንቋ መተርጎሚያ አገልግሎት ውስጥ የኦሮምኛና ትግረኛን አካቷል። ጉግል ኩባንያ በቋንቋ መተርጎሚያ አገልግሎት ዝርዝር ውስጥ የኦሮምኛና የትግረኛ ቋንቋዎችን አካቷል። ኩባንያው ከ300 ሚሊየን በላይ በሆኑ ሰዎች የሚነገሩ በአጠቃላይ 24 አዳዲስ ቋንቋዎችን ወደ መተርጎሚያው ዝርዝር ውስጥ ማካተቱ ታውቋል። ከዚህም ውስጥ 10 ተጨማሪ የአፍሪካ ቋንቋዎችን እንዳካተተ የተገለጸ ሲሆን ከኢትዮጵያ ሁለት ቋንቋዎች ተካተዋል፣ ኦሮምኛና ትግረኛ። ባምባራ በማሊ የሚነገር ቋንቋን ጨምሮ፣ ኢው በጋናና ቶጎ፣ ክራዮ በሴራሊዮን፣ ሊንጋላ ኮንጎን ጨምሮ በመካከለኛው አፍሪካ፣ ሉጋንዳ በኡጋንዳ እንዲሁም በሩዋንዳ ይነገራል። ሰፒድ እንዲሁም ሶንጋ በደቡብ አፍሪካ እንዲሁም በጋና የሚነገር የትዊ ቋንቋ በጉግል የትርጉም አገልግሎት መስጠት የጀመሩ የአፍሪካ ቋንቋዎች ናቸው። ቀደም ባሉት ጊዜያት ጉግል ትራንስሌተር ለመተርጎምና ቀድሞውኑ የተተረጎመውንም ይዘት ትርጉም እንዴት ማሻሻል እንደሚቻልም ይረዳል። በስፋት በሚነገሩ ቋንቋዎች ትልቅና እያደገ ያለው የጽሁፍ ስርዓት ያለ ቢሆንም ሁሉም ቋንቋዎች ላይ ግን እንደማይታይ ነው የተገለጸው። ጉግል እነዚህን አዳዲስ ተጨማሪ ቋንቋዎች ትርጉማቸው የቀድሞ ምሳሌዎችን በማያጣቅሱ አዳዲስ ሶፍትዌሮች ላይ የተመሰረቱ ናቸውም ብሏል። ጉግል መተርጎሚያ ተመራማሪ አይዛክ ካስዌል ለቢቢሲ እንደተናገሩት ይህ ስራ በጉግል ብቻ ሳይሆን በሌሎችም ቴክኖሎጂዎች ለሌሎች ማህበረሰቦች ሽፋንን የማስፋት ተግባር አንድ አካል ነው ብለዋል። ጉግል መተርጎሚያ ብዙውን ጊዜ የቋንቋውን ረቂቅነት እንዲሁም ውስብስብነት ያጣል ከሚሉ ወገኖች መካከል የጉግል ትራንስሌተር ተመራማሪ ይዛክ ካስዌል አንዱ ናቸው። ያም ሆኖ በእነዚህ ቋንቋዎች የትርጉም አገልግሎት መጀመሩ አዎንታዊ መሆኑን ተመራማሪው አንስተዋል። የጉግል መተርጎሚያ ፈጽሞ የተዋጣለት ነው ባይባልም ነገር ግን የመጀመሪያ ፍንጭ ለመስጠት በጣም ወሳኝ ሚና እንዳለውም በብዙዎች ዘንድ ይታመናል። ዳንግላ ደርሰናል። በዳንግላ የሚኖሩ ወታደሮችን ለማሰር እንቅስቃሴ እየተደረገ ነው በሚል በከተማዋ ስጋት እንዲሁም ውጥረት ፈጥሯል። ከአማራ ልዩ ኃይል፣ ከአገር መከላከያ ሰራዊት እንዲሁም ከመደበኛ ፖሊስ ሰራዊት አባልነት ተመልሰው በአማራ መስተዳድር አዊ ዞን በዳንግላ ከተማና አቅራቢያው የሚኖሩ የሰራዊቱ ወታደሮችን ለማሰር አገዛዙ እየተንቀሳቀሰ ነው የሚል ስጋት በከተማዋ ውጥረት ፈጥሯል። አገዛዙ ወታደሮችን ለማሰር የፈለገው የአማራ ህዝባዊ ኃይልን ወይም ፋኖን ይቀላቀላሉ ከሚል ስጋት ሳይሆን እንዳልቀረም ፍንጮች ጠቁመዋል። በከተማዋ ፋኖችን ትጥቅ የማስፈታት አዝማሚያ እየታየ መሆኑንም ተገልጿል። ግንቦት 2 ቀን 2014 ዓ.ም በከተማዋ የመንግስት ኮሚኒኬሽን መስሪያ ቤት በኩል ወጣ ተብሎ የተሰራጨው መረጃ በህጋዊነት የተመዘገበም ቢሆን ጠመንጃ ይዞ መንቀሳቀስን ከልክሏል። ከተፈቀደለት የመንግስት የጸጥታ ኃይል ውጪ የተመዘገበም ሆነ ያልተመዘገበ የጦር መሳሪያ የወገብም ሆነ የትከሻ ይዞ መንቀሳቀስ የተከለከለ ነው። ድምፅ አልባ መሳሪያዎችን፣ ስለታማ የሆኑ እንደ ጩቤ፣ ገጀራ፣ አንካሴ፣ ጦርና ፌሮ ብረት ወዘተ የመሳሰሉትን ይዞ መንቀሳቀስ የተከለከለ ነው በማለት አውጇል። አዋጁ በህግ የሚፈለጉትን ወይም ተጠርጣሪዎችን ሽፋን የሰጠ፣ የደበቀ፣ መረጃ ሰጥቶ ያስመለጠን ይጠይቃል በማለት ያስጠነቀቀ ሲሆን ከሰራዊት አባላት የተመለሱ ወታደሮችን ለማሰር እያደነ እንደሆነ የወጣው መረጃ እውነትነትን ለማረጋገጥ አንዱ መንገድ ሆኗል። በመንግስት ያልተፈቀዱ ስብሰባዎችን ማድረግንም ከልክሏል። በምሽት የሰውና የተሽከርካሪ እንቅስቃሴ እንዳይኖርም ገድቧል። ይህንን ተከትሎም በዳንግላ መቀዛቀዝ ተስተውሏል። ዳንግላ በ2008 ዓ.ም ወያኔን ለውድቀት ያበቃው ህዝባዊ አመፅ ቀድሞ ከተቀጣጠለባቸው ከተሞች መካከል አንዷ ናት። በተመሳሳይም በምዕራብ ጎጃም ዞን ደቡብ አቸፈር ወረዳ ዱበርቴ ከተማ ከትናንትና ጀምሮ ቁጥራቸው በርከት ያሉ የመንግስት ታጣቂዎች በመንቀሳቀስ በህዝቡ ዘንድ ፍርሃትን ለመፍጠር እየሞከሩ መሆኑን ነዋሪዎች ተናግሯል። በአጭር ኪሎ ሜትር የሚራራቁት ዳንግላና ዱበርቴ ከተሞች ዙሪያዎቻቸው ቢትወደድ መንገሻ ጀንበሬ፣ ቢትወደድ አያሌው መኮንንና ፊታውራሪ አውደው አበሻን ጨምሮ የጣሊያን ወራሪ ኃይልን ድባቅ የመቱ በርካታ አርበኞች የፈለቁባቸው አካባቢዎች ናቸው። እንደ ነዋሪዎቹ ገለጻ አገዛዙ ሰሞኑን እያሳየ ያለው ፋኖን ትጥቅ የማስፈታት አዝማሚያ ልጆች የአባቶቻቸውን የአርበኝነት ፈለግ እንዳይከተሉ ሊያደርግም ይችላል ተብሏል። ወደ ሱዳን እንውሰዳችሁ። ሱዳን ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ሰዓት እላፊ አውጃለች። ሰዓት እላፊው ለ24 ሰዓታትም ይቆያል ተብሏል። ከኢትዮጵያና ከኤርትራ በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ ሱዳን ሰዓት እላፊ ጥላለች። ሰዓት እላፊው በኑባና ቤኒ አመር ጎሳዎች መካከል ግጭት መቀስቀሱን ተከትሎ ረቡዕ ዕለት ምሽት ጀምሮ የተጣለ ሲሆን ለ24 ሰዓታትም ይቆያል ተብሏል። ሌላ አዲስ ውሳኔ እስከሚሰጥ ድረስም ሰዓት እላፊው እንዲከበር የከተማዋ ባለስልጣናት አሳስበዋል። ደም አፋሳሽ ነበር የተባለለትን ግጭት የአገሪቱ መንግስት የጸጥታ ኃይሎች ገብተው እስኪያስቆሙት ድረስ የአንድ ሰው ሕይወት ሲያልፍ ጉዳቶች መድረሳቸውም ተገልጿል። ካሁን በፊት የምዕራብ ሱዳን አካል በሆኑት በከሰላ፣ በቀይ ባህር፣ ፖርት ሱዳንና በገዳሪፍ ክልሎች ተቀስቅሶ በነበረው ተመሳሳይ ግጭት 80 ሰዎች በሁለቱም ጎሳዎች በኩል መሞታቸው ተነግሯል። በደቡብ ሱዳን ጁባ የተደረሰው የሰላም ስምምነት በአገሪቱ መንግስትና በአማጽያን መካከል የነበረውን ግጭት በማርገብ አንጻራዊ ሰላምን ለሱዳን ለማጎናጸፍ ቢችልም የጎሳ ግጭቶች ግን አሁንም ቀጥለዋል። በቅርቡ በምዕራብ ዳርፉር በተቀሰቀሰ ተመሳሳይ ግጭት የ200 ሰዎች ሕይወት ማለፉ ይታወሳል። በጀነራል አልቡርሃን የሚመራው ሁኔታዎችን የገመገመው የሱዳን የሽግግር መንግስትም ግጭቱን ለመቆጣጠር የጦር ኃይሉ አባላትን በተለያዩ የአገሪቱ አካባቢዎች እንደሚያሰማራም መግለጹ ይታወሳል። ከሰላ ሱዳንን በዋናነት በተሳይነ በኩል ከኤርትራ፣ በኡመራ በኩል ደግሞ ከኢትዮጵያ ጋር ያጎራብታል። ወደ መጨረሻው ጉዳያችን አለፍን። ሶስት ሴቶችን ገድሎ ዘብጥያ የወረደው ወንጀለኛ እስር ቤት እያለ ማግባት እንደሚፈልግ ገልጿል። ሶስት ሴቶችን ገድሎ አንደኛዋን ያቆሰለው ወንጀለኛ ሌቪ ቤልትፊልድ ይባላል። የትዳር አጋር እንዳጨና ማረሚያ ቤት ውስጥም ሰርጉን መደገስ እንደሚፈልግ የእንግሊዝ ፍትህ ሚኒስቴር አስታውቋል። የ53 ዓመቱ ሌቪ ትዳሩን ለመመስረት የከተማው አስተዳዳሪን የመጨረሻ ይሁንታ ማግኘት አለበት። ወንጀለኛው ማርሻ ማኮኔል፣ ኤሚሊ ዴላ ግራንዴ እንዲሁም ሚላ ዶውለር የተባሉ ሴቶችን በጭካኔ በመግደል ጥፋተኛ ተብሎ 2 የዕድሜ ልክ እስራት ተፈርዶበታል። የቀድሞ የፍትህ ሚኒስትር ሮበርት በክላንድ ዘሰን ለተባለው ጋዜጣ ሲናገሩ ሰርግ የመደገስ ሀሳቡን ለማመን የሚከብድ ነው ብለውታል። የ13 ዓመቷ ሚሊን የሰርግ ቀኗን ማየት ሳትችል ነው የገደላት። እሱ ደግሞ ሰርግ ለመደገስ ማሰቡ ትክክል አይመስለኝም ብለዋል። ወንጀለኛው ከ2 ዓመታት በፊት በጽሑፍ ታገኘው የነበረችውን ግለሰብ እንደተቀራረቡና በተደጋጋሚም ትጎበኘው እንደነበር ዘሰን ዘግቧል። ከሰሞኑ ደግሞ ልትጎበኘው ስትመጣ ተንበርክኮ የታገቢኛለች ጥያቄውን ማቅረቡ ተዘግቧል። የአገሪቱ ፍትህ ሚኒስተር ቃል አቀባይ በበኩላቸው ሰርጉን ለመደገስ ይፋዊ ጥያቄ የቀረበ ሲሆን ከዚህ በፊት በምንሰራበት አሰራር እየተጠና ነው ብሏል። ሌቪ ቤልትፊልድ በፈጸመው ጭካኔ የተሞላ ወንጀል ጥፋተኛ መባሉን ተከትሎ ከ14 ዓመታት በፊት የዕድሜ ልክ እስራት ተፈርዶበት ነበር። ሌቪ በአንድ የምሽት ክለብ ውስጥ በጥበቃነት ያገለግል የነበረ ሲሆን ከአምስት የተለያዩ ሴቶች 11 ልጆችን መውለዱን ዘሰን ዘግቧል። ከሌቪ ጋር አብረው ይሰሩ የነበሩ ባልደረቦቹን ያነጋገረው መርማሪ ሲናገር ሁሉም መጀመሪያ አካባቢ በጣም ተጫዋችና አዝናኝ እንደሆነ፣ ነገር ግን ከቆይታ በኋላ ሁሉንም ሰው መቆጣጠር የሚፈልግና ጨካኝ እንደሆነ መናገራቸውን ገልጾ ነበር። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃዎቻችን በየዕለቱ እንዲደርሷችሁ like፣ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።